አቤቱ አንተን እጠራለሁ፣ ነፍሴን ወደ አንተ አነሳለሁ። ዝም አትበለኝ እጮኻለሁ፣ ዝም አትበለኝ እጮኻለሁ።
በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። በቸርነቱ የሰበሰበን ፈጣሪ እግዚአብሔር መንፈስ ቅዱስ አሁን በመካከላችን ተገኝቶ ጉባኤያችን በመባረክ እሱ ራሱ እንዲያስተምረን የጨለመውን አእምሮ እንዲያበራልን ቅዱስ ፈቃዱ ይሆንልን። ዛሬ ስለ ጋብቻ በተከታታይ የተማርነውን ትምህርት መጨረሳችን ነው እና እስካሁን ድረስ ስለ ጋብቻ ከተማርነው ትምህርት ውስጥ አንዳንድ ጥያቄዎች ስለነበሩ ዛሬ ስለ ጥያቄዎች ነው የምንነጋገረው ነው ማለት ነው። ጋብቻ ነክ ጥያቄዎች ሁላችሁም ይዛችኋል ይሄን ነገር? አዎ፣ ጋብቻ ነክ ጥያቄዎች። አንደኛው ጥያቄ ቅዱስ ጋብቻን የሚያፈርሱ ነገሮች ስንት ናቸው? እንግዲህ መልሱን በእውነቱ ብትሞክሩልኝ ጥሩ ነው፣ አብረን እየተሳተፍን ለመሄድ። ቅዱስ ጋብቻን የሚያፈርሱ ነገሮች ስንት ናቸው? ስንት ናቸው? ሁለት። ምን ምን ናቸው? ሞትና ዝሙት። እነዚህ ሁለቱ ቅዱስ ጋብቻን ያፈርሳሉ። ጥሩ። ሞትና ዝሙት ቅዱስ ጋብቻን እንደሚያፈርሱት መጽሐፍ ቅዱሳዊ መረጃ አለ ወይ ነው? መረጃ አለ። ይኸውም አንደኛ ለሞት ምንም መረጃ አያስፈልገውም። እያንዳንዳችን መረጃዎች ነን፣ በየቀኑ የምናየው ነው። ሞት የብዙ ቤቶችን የብዙ ሰዎችን ትዳር አፍርሷል። ሞት የማይዳኝ ክፉ ነገር ነው። ስለ ሁለተኛውና ስለ ዝሙት ግን መጽሐፍ ቅዱስ እንዲህ ይላል። ሚስቱን የሚፈታ ይላል የእግዚአብሔር ቃል፣ ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ አለ ጌታችን ኢየሱስ ክርስቶስ፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ያለ ዝሙት ምክንያት ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። በማቴዎስ ወንጌል ምዕራፍ 5 ቁጥር 31 እስከ 33። በዚህ ምንባብ ውስጥ የእግዚአብሔር ቃል እንደሚለው ያለ ዝሙት ምክንያት ሚስቱን የሚፈታ ሲል በዝሙት ምክንያት ካልሆነ በቀር ማለት ነው። በዝሙት ምክንያት ካልሆነ በቀር ካለ ደግሞ ዝሙት ልክ እንደ ሞት ጋብቻን ያፈርሰዋል ማለት ነው። ለዚህ ነው በቤተ ክርስቲያናችን በጋብቻቸው ቀን ማለት በሙሽሮቹ ጋብቻ ቀን ካህኑ ምልአተ መለኮቱ በሁሉም ቦታ በሆነ በእግዚአብሔር ፊትና በምእመናን ፊት ከሞት በቀር ጠቆረች፣ መከነች፣ ታመመች፣ ከሳች ወዘተ በማለት አልለያትም። ሙሽራይቱንም እንደዚሁ ሙሽራው የተናገረውን በመድገም ቃል ኪዳን ሁለቱን የሚያጋቡት ካህኑ ለዚህ ነው። ስለዚህ ባል ወይም ሚስት በዝሙት ክፉ መንፈስ ተሸንፈው ባል ወይም ሚስት በዝሙት ክፉ መንፈስ ተሸንፈው ካልሆነና የእግዚአብሔርን ተደጋጋሚ የንስሐ ጥሪ የእግዚአብሔርን ተደጋጋሚ የንስሐ ጥሪ ተቀብለው የማይመለሱ ከሆነ ዝሙት ትዳርን ምን ያደርጋል ማለት ነው? ያፈርሰዋል። ተደጋጋሚ የእግዚአብሔር የንስሐ ጥሪ ይደረጋል።
ማይመለሱ ከሆነ ያፈርሰዋል ነው የሚለን የእግዚአብሔር ቃል። ከዚህ ውጪ ክርስቲያናዊ ጋብቻን የሚያፈርስ ነገር ምንም የለም። ዘርም ቢሆን፣ በሽታም ቢሆን፣ ድህነትም ቢሆን፣ ችግርም ቢሆን፣ እስራትም ቢሆን፣ ምንም ይሁን ምን እውነተኛ ክርስቲያናዊ ጋብቻን ሁለቱ ነገሮች ብቻ ነው የሚያፈርሱት ነው የሚለን እግዚአብሔር ቃል። ሌላው ሁለተኛው ጥያቄ ምንድነው? ባል ወይም ሚስት አንዳቸው በሞት ቢለዩ ሴቷ ሌላ ባል ወንዱም ከሆነ ደግሞ ሌላ ሚስት ማግባት ይችላል ወይ ነው ጥያቄው። ባልና ሚስት በቃል ኪዳን ይጋባሉ በእግዚአብሔር ፊትና በምእመናን ፊት። አሁን ከሁለቱ አንዳቸው ከአቅም በላይ በሆነ ምክንያት በሞት ይነጠቃሉ እና የቀሩት ሌላ ማግባት ይችላሉ ወይ ነው መልሱ። በራሳቸው ነፃ ፈቃድ እህቴ ትታው የሄደችውን ዓለም ወይም ወንድሜ ትቶት የሄደውን ዓለም እኔም ለዘላለም ላልኖርበት ምን ያደርግልኛል ብለው በብቸኝነታቸው ካልወሰኑ በቀር ከዚህ ዓለም ውጣ ውረድ የኑሮ ችግርና እንዲሁም ከራስ የተፈጥሮ ውስጣዊ ባህሪ የተነሳ ረዳት ያስፈልገኛል ካሉ ማግባት ይችላል ወይም ትችላለች። ጥሩ። ለዚህ መጽሐፍ ቅዱሳዊ መረጃ አለ ወይ ነው መልሱ። አለ ነው። መልሱም እንዲህ የሚለው ነው። ሴት ይላል የእግዚአብሔር ቃል፣ ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነጻነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 39። ባሏ በሕይወት ሳለ የታሰረች ናት። ሚስቱ በሕይወት ሳለች የታሰረ ነው። በሞት አንዳቸው ሲለዩ ግን ነጻነት አላቸው። ግን ያ ነጻነት በጌታ ይሁን እንጂ ነው የሚል። በጌታ ይሁን እንጂ ማለት ምን ማለት ነው? በቤተ ክርስቲያን ስርዓት ይሁን እንጂ። ክርስቲያን ያለ ቅዱስ ቁርባን አይጋባም። ያለ ተክሊል ጋብቻ ፍጹም ክልክል ነው። ከግራኝ መሐመድ ወረራ ወዲህ ነው አንድ ወንድ የብዙ ሴቶች ባለሟል፣ አንዲት ሴት የብዙ ወንዶች ባለሟል ሊሆኑ የቻሉትና ጋብቻ ደግሞ በዘፈቀደ የሆነው እንደ እንስሳ። ከዚያ በፊት ቤተክርስቲያን ሳታውቅ ጋብቻ ክልክል ነው። በቤተክርስቲያናችን ቤተክርስቲያናችን ሳታውቅ ፍች ክልክል እና በጌታ ይሁን እንጂ ማለት ጋብቻን የምታጋባው ቤተክርስቲያን ስለሆነች በተክሊል በቅዱስ ቁርባን ስለሚጋቡ በቅዱስ ቁርባን የተጋቡ ባልና ሚስት አንዳቸው በሞት ይለዩ እንግዲህ ቀሪዎች ማግባት ይችላሉ ነው የሚለው። እንዴት አድርገው? በቅዱስ ቁርባን። በጌታ ይሁን እንጂ ማለት ይሄ ነው። ቆራቢዋ ቆራቢውን ነው እንደገና ማግባት የምትችለው። ቆራቢውም ቆራቢዋን ነው ማግባት የሚችለው። እንዲህ ያለ ሸክሙ የቀለለ ነው የእግዚአብሔር ቃልና የቤተ ክርስቲያናችን ቀኖና። ግን አብዛኛውን ጊዜ መጀመሪያ ባልና ሚስት ሲጋቡ በተክሊል ፈጽሙት፣ በቅዱስ ቁርባን አድርጉት ሲባል ትልቅ ሸክም የሚሆንባቸው በእኛ ምእመናን ዘንድ ምናልባት ብትሞትብኝስ፣ ምናልባት ቢሞትብኝስ፣ ገና ሰማይ ይወድቃል ብለው ባላ ተከሉ። ጥሩ አያድርስ እንጂ ብትሞትም ሌላዋን በቁርባን ማግባት ይችላል። ቢሞትም ሌላውን በቁርባን ማግባት ትችላለች። በጌታ ይሁን እንጂ ማለት ይሄው ነው። አራተኛው ደጋግሞ ቢሞትባትስ፣ ያቺ ሚስት ደጋግሞ ቢሞትባት ወይም ደግሞ ደጋግሞ ቢሞቱበት፣ ብዙ ሴቶች ማለት ነው። ደጋግሞ ቢሞቱበት እስከ ስንት ጊዜ ማግባት ይችላሉ ወይም ትችላለች? ጥሩ ደግሞ ማግባትስ እንደሚችሉ ተፈቀደ። እስከ ስንት ጊዜ ድረስ?
መልሱ በብሉይ ኪዳን እስከ 7 ጊዜ የተፈጸመ ታሪክ አለ። አያድርስ ነው፣ እንዲህ ያለ ነገር የለም። እንዲያው ቢሆን ማለት ነው። ቢሆን እስከዚህ ድረስ ነው የእግዚአብሔር ቸርነት፣ እስከዚህ ድረስ ነው የልጆችን ችግር ማቃለሉ። እስከ 7 ጊዜ የተፈጸመ ታሪክ አለ። ይኸውም በሰባት ተወሰነ ማለት አይደለም። የተፈጸመውን ታሪክ ለመግለጽና ለማስታወስ ነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 23 እስከ 39 ስንመለከት ያን ታሪክ እናገኘዋለን። አንዲት ሴት 7 ወንዶችን እንዳገባች እየሞቱባት ታገባለች፣ ይሞትባታል፣ ታገባለች፣ ይሞትባታል። እስከ 7 ጊዜ ያገባች በምሳሌ እንደተነገረ ተጽፏል። በሐዲስ ኪዳን በቀኖና ቤተክርስቲያናችን ደግሞ እስከ ስንት ጊዜ ነው የሚያዘው? እስከ 3 ጊዜ። ይህ በቀኖና ቤተክርስቲያን እስከ 3 ጊዜ የሚያዘው። ነገር ግን በወንጌሉ ወይም በአዲስ ኪዳን ሴት ባሏ በሕይወት ሳለ የታሰረች ናት፣ ቅድም እንዳልነው። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታደርግ ነጻነት አላት። ሚስቱ ብትሞትበት በጌታ ይሁን እንጂ የወደደውን ሊያደርግ ነጻነት አለው ከሚል በቀር አልወሰነም። ትከታተሉኛላችሁ? አልወሰነም። 3 ጊዜ ይሁን፣ 4 ጊዜ ይሁን፣ 5 ጊዜ ይሁን፣ 6 ጊዜ ይሁን፣ 7 ጊዜ ይሁን አልወሰነም። በቤተ ክርስቲያናችን ግን በቀኖና ቤተ ክርስቲያን ማለት ነው አባቶቻችን እስከ 3 ጊዜ ወስነዋል። ከዚያ ከ3 ጊዜ በላይ በዚህ ዓለም ፈተና እንደሌለ ስላዩ ነው። እና ይህን ይመስላል። አምስተኛው ከባልና ሚስት መካከል፣ ይሄ ነው አሁን ትልቁ በቤተ ክርስቲያናችን ያለው ጥያቄ። ከባልና ሚስት መካከል አንደኛው መቁረብ እየፈለጉ አንዳቸው ደግሞ አልቆርብም ቢሉ መቁረብ የፈለጉት ብቻቸውን ተለይተው መቁረብ ይችላሉ ወይ ነው። ሚስት መቁረብ ይፈልጋሉ፣ ባል አልቆርብም ይላሉ። ባል መቁረብ ይፈልጋሉ፣ ሚስት አልቆርብም ይላሉ። እና ብቻቸውን ተለይተው መቁረብ ይችላሉ ወይ? ጥያቄ። መልሱ አልቆርብም ያሉት ባል ወይም ሚስት ቢሆኑ አልቆርብም ያሉበት ምክንያት በትክክል መታወቅ አለበት። ምክንያቱም ከቃል ኪዳን ውጪ በመሄድ በዝሙት ክፉ መንፈስ የተሸነፉና በአምልኮ ባዕድ በጣዖትና በርኩሰት የተበላሹ ከሆኑ የቆረቡትን ስለሚያረክሱ በምንም አይነት ሊሆን አይችልም። ማለት ብቻቸውን ተለይተው መቁረብ አይችሉም። ጥሩ። ስድስተኛው የአንደኛው ቁርባን ወይም ቅድስና የአንደኛው ቁርባን ወይም ቅድስና የአንደኛውን ርኩሰት ሊቀድስ አይችልም ወይ ነው። የአንደኛው ቁርባን ወይም ቅድስና ያልቆረበውን ሊቀድስ አይችልም ወይ? ለምንድን ነው የሚከለከለው? መልሱ ሊቀድስ አይችልም። ምክንያቱም ራሱ መጽሐፍ ቅዱስ የተቀደሰውን ለውሾች አትስጡ ነው። የተቀደሰውን ለውሾች አትስጡ፣ እንቆቻችሁንም በእሪያዎች ፊት አትጣሉ ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 6። ይህ ቅዱስ ቃል እንደሚነግረን ውሾችና እሪያዎች ያላቸው ዘማውያንን፣ ጣዖታውያንንና ኃጥአንን ነው። እንግዲህ ለእነዚህ ሰዎች የተቀደሰውን አትስጡ አለ እንጂ የተቀደሰውን ስጧቸው ይቀደሳሉ አላለም። በእርግጥ የተቀደሰ ተሰጥቷቸው በተቀደሰው ከርኩሰታቸው የሚቀደሱ አሉ። እነዚያ በንስሐ ምን ያሉ ናቸው? የተመለሱ። በንስሐ ለተመለሱ ተገቢ ነው። ደግሞስ ከባልና ሚስት መካከል አንደኛው ቅዱስ ሌላውን ርኩስ የሚቀድሰው ከሆነ የዝሙት ርኩሰት ትዳርን ከሚያፈርሰው ከሞት ጋር ለምን ተቆጠረ? እያዳመጣችሁ ነው? አንዳንድ ሰዎች እንዴ ለምን ሚስት ከሆነች የቆረበችው ባሏ ልትቀድሰው ትችላለች፣ ለምንድን ነው የሚከለከሉት የሚሉ ሰዎች አሉ።
ባልየውስ ብቻውን የማይቆርብበት ምክንያት ለምንድን ነው የሚሉ ሰዎች አሉ። ያማ ከሆነ ዝሙት ለምንድን ነው ትዳርን ያፈረሰው? ምክንያት አለው እኮ ያፈረሰበት። አዎ፣ አንድ ቆራቢ ወደ ብዙ ዘማውያን ሴቶች ቢሄድ ዘማውያት ይቀደሳሉ ማለት ነው በቀላሉ። እንደዚሁም ደግሞ አንዲት ቆራቢ ሴት ወደ ብዙ ዘማውያን ወንዶች ብትሄድ ዘማውያኑ በቀላሉ ይቀደሳሉ ማለት ነው። ተመልከቱ፣ አንዱ ቅዱስ ሌላውን ርኩስ የሚቀድሰው ከሆነ አንድ ቆራቢ ወደ ብዙ ዘማውያን ሴቶች መሄድ አለበት እነዚያ እንዲቀደሱ። ወይም ደግሞ አንዲት ቆራቢ አንዲት ቅድስት ወደ ብዙ ርኩሳን ዘማውያን ወንዶች መሄድ አለባት እነዚያ እንዲቀደሱ በቀላሉ። ይህ ከሆነ ደግሞ ንስሐ አያስፈልግም። አንደኛ ምድራዊ ስራቸውን ይሰራሉ፣ ሰይጣናዊ ስራቸውን፣ ሌላው ደግሞ ቅድስናው ተተርፍርፏል ማለት ነው። አዎ፣ አንዱ የአንዱን ሊቀድስ አይችልም ነው የሚለን የእግዚአብሔር ቃል። ጥሩ። ሰባተኛው የረከሰው አካል ቅዱሱን አካል እንደሚያረክሰው ምን መጽሐፍ ቅዱሳዊ መረጃ አለ? ዋናው እዚህ ላይ ነው። የረከሰው አካል ቅዱሱን አካል እንደሚያረክሰው ምን መጽሐፍ ቅዱሳዊ መረጃ አለ ነው። መልሱ እንደዚህ የሚል ነው። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? ስጋችሁ የክርስቶስ ብልቶች ወይም አካል እንደሆነ አታውቁምን? የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ሌሎች ኃጢአቶች ከስጋ ውጭ ናቸው ነው የሚለው። ዝሙትን የሚሰራ ግን በደንብ አስቦ ካልኩሌት አድርጎ ቀኑን ወስኖ ሰዓቱን ወስኖ ቦታ መርጦ አዘጋጅቶ፣ ስለዚህ በገዛ ሕይወቱ እየፈረደ ነው። መግደልም ቢሆን ድንገት ሊገል ይችላል። መስደብም ቢሆን ድንገት ሊሰድብ ይችላል። በአጠቃላይ እግዚአብሔር ቃል እንደሚለው በሚያውቀው ባህሪ የመለኮት ሌላው ኃጢአት ከስጋ ውጭ ነው፣ ዝሙት ግን ከሕይወት ውስጥ ነው። ስለዚህ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 እስከ 19። በዚህ ቃል መሰረት ለምሳሌ አልቆርብም ባዩ ባል ቢሆንና በዝሙት ምክንያት ከሆነ ይህ ሰው ከጋለሞታ ወይም ከዘማ ጋር ተባብሯል ማለት ነው። ከተባበረ ወይም ከተገናኘ ደግሞ ሁለቱ አንድ ስጋ ይሆናሉ ይላልና የእርሱ ሰውነት የጋለሞታ ወይም የዘማ ሰውነት ነው ማለት ነው። የእርሱ ሰውነት የዘማ ሰውነት ከሆነ ደግሞ እርሱ ከቆረበች ሚስቱ ጋር ሲተባበር ሁለቱ አንድ ስጋ ይሆናሉ ስለሚል የእርሷ ሰውነት ቅዱስ መሆኑ ቀርቶ ይረክሳል ማለት ነው። ለምን? እያወቀች አድርገዋለችና። እዚህ ላይ የእርሱ ርኩሰት የእሷን ቅድስና ያረክሰዋል ሲባል የርኩሰት ኃይል ብርቱ ወይም ጠንካራ፣ የቅድስና ኃይል ደካማ ሆኖ አይደለም። እመልሰዋለሁ። የርኩሰት ኃይል ኃይለኛ፣ የቅድስና ኃይል ደካማ ሆኖ አይደለም። ርኩሱ ቅዱሱን የሚያረክሰው ነገር ግን ቅዱሱን ከቅድስናው የሚያረክሰው ምንድን ነው? ትእዛዝን አለመጠበቁ ነው። ትእዛዝን አለመጠበቁ ነው ያረከሰው እንጂ በክርስቶስ ደም የሆነ ቅድስና ርኩሰት ሊያሸንፈው አይችልም። ትእዛዝን አለማክበሩ ያባል፣ ትእዛዝን አለማክበሯ ያች ሚስት ነው ሊያረክሳቸው የቻለው። ትእዛዙም ከዝሙት ሽሹ፣ ከዘማ ጋር አትርከሱ፣ ሰውነታችሁ ቤተ መቅደስ ነውና የሚለው አምላካዊ ትእዛዝ ነው። እንግዲህ አንዳቸው ልቁረብ እያሉ አንዳቸው አልቆርብም ሲሉ አልቆርብም ለማለት ምክንያት የሆነው ነገር ከዝሙትና ከኃጢአት ከጣዖትና ከርኩሰት ውጭ ከሆነና ልቁረብ ያሉት ባል ወይም ሚስት ቢሆኑ ችግራቸውን ለካህናት መንገር ይችላሉ። ካህናት የምእመናንን ችግር ለማቃለል ምን አለባቸው? ኃላፊነት አለባቸው። ስምንተኛው ከቆረቡስ በኋላ ቢሆን አንዳቸው በስውር ኃጢአት ቢሰሩና ኃጢአት የሰሩት ኃጢአት ካልሰሩት ጋር ቢተባበሩ፣ ከቆረቡም በኋላ ማለት ነው። ከቆረቡም በኋላ አንዳቸው ተሰውረው ኃጢአት ሊሰሩ ይችላሉ። እና እንግዲህ ተሰውረው ኃጢአት የሰሩት ረክሰዋል ማለት ነው። ተሰውረው ኃጢአትን ሰርተው ባል እንደሆነ ከተቀደሰች ሚስቱ ጋር፣ ሚስት እንደሆነች ከተቀደሰ ባሏ ጋር ቢገናኙ ሁለቱ አንድ ስጋ ይሆናሉ በሚለው ቃል መሰረት የኃጢአተኛው ርኩሰት ኃጢአት ያልሰራውን ቅድስና ሊያረክሰው ይችላል ወይ ነው ጥያቄ። ሊያረክሰው ይችላል? ሊያረክሰው ይችላል? አይችልም። ለምን? አላወቅም። ያ ቅዱስ አላወቅም። ያች ቅዱስ አላወቀችም። ሰዎች ያደረጉት ተሰውረው ነው። በስውር የሰሩትን ኃጢአት እግዚአብሔር በግልጥ ያየዋል። ለዚህ ነው ነቢዩ ኤርሚያስ እግዚአብሔር የሩቅ አምላክ አይደለም። ትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ውስጥ እግዚአብሔር የሩቅ አምላክ አይደለም፣ የቅርብ አምላክ ነው። እግዚአብሔር የምትሰሩትን ስራ ሁሉ ያያል። የትም ጉድጓድ እንቀበር፣ ጨለማም ውስጥ እንሁን፣ ቤትም እንዝጋ፣ የሆነውን እንሁን፣ እግዚአብሔር ያያል። ስለዚህ አትሰውሩት። ለዚህ ነው ኃጢአታችሁን እርስ በርሳችሁ ተናዘዙ። እግዚአብሔርማ ሁሉን ያያል። ከእግዚአብሔር የተሰወረ ነገር ስለሌለ ከእግዚአብሔር ማምለጥ ስለማይቻል ቅድስናችሁን መጠበቅ ኃላፊነት አለባችሁ። መቼም ዓለም እንደሆነ አትጠገብም። የክርስትና ሕይወት ደግሞ ዋና መለኪያው ራሱን መግዛቱ ነው። እንግዲያውም አለ ነገሩ ዓለምን ከመግዛት፣ አገርን ከመግዛት፣ ሕዝብን ከመግዛት ምንን መግዛት ይበልጣል ነው የተባለው? ራስን መግዛት። ራስን መግዛት በጣም ከባድ ነው። ክርስቲያኖች ግን ራሳቸውን መግዛት ቀላላቸው ነው። ለምን? እግዚአብሔር መንፈስ ቅዱስ አብሯቸው ስላለ፣ የእግዚአብሔር ቃል ካጠገባቸው ስላለ፣ ሁሉን ነገር እንዲችሉት ስላደረጋቸው፣ የእግዚአብሔር ልጆች ስለሆኑ፣ የሚሳናቸው ነገር ስለሌለ እንኳንና ባል ሚስት እያለችው ሚስት ባል እያላት ዓለምን እንደ ውሻ ሬሳ እንደ ሞተ እባብ አይተውት ዝም ብለው የሚያልፉት ወዳጆቹ ስንቶች አባቶች ናቸው? ስንቶች እናቶች ናቸው? እንኳን የዓይን ማረፊያ እንኳን የችግር ማቃለያ እግዚአብሔር ሲሰጥ። ስለዚህ የሰው ልጅ ፍላጎት ማቆሚያ የለውም። ማቆሚያ ስለሌለው ራስን መቆጣጠሩ ግን የክርስትና ሕይወት ምልክት ነው። ያለዚያ እንደ ስጋ ፈቃድ እንሂድ ካል አንድ ወንድ በ100 በ200 በሺህ በሚቆጠሩ ሴቶች ሊወሰን አይችልም። ሴቷም እንደዚያው። የዚህ ዓለም ጠበብት ቆጥረው ያልዘለቋቸው ከዋክብት እንኳን ሴቶች ቢሆኑ ለአንድ ወንድ፣ ወንዶች ቢሆኑ ለአንዲት ሴት በዚያ አይምሯቸው ሊወሰን አይችልም። አዳምም መጀመሪያ የወደቀው በዚህ ነው። ከዋክብት የሱ፣ ጨረቃ የሱ፣ ፀሐይ የሱ፣ ምድር የሱ፣ የዚህ ዓለም እጽዋት የሱ፣ እንስሳት የሱ፣ በአጠቃላይ በሰማይና በምድር ያለ ሁሉ የሱ፣ የእግዚአብሔር ልጅነት የሱ። ይሄ ሁሉ አልበቃው ሆኖ ግን አልበቃው ብሎ ምንን አሰበ? ምንን አሰበ ንገሩኝስ? እግዚአብሔርን ለመሆን። ምን አለው ሰይጣን? ምን አላት ሔዋንን? ይህን ነገር እንዳታደርጉ ያዘዛችሁ እኮ እንደሱ ሆናችሁ ዓለምን እንዳትቆጣጠሩ የሁሉም በላይ እንዳትሆኑ ሲሸፍጣችሁ፣ ሲሸሽጋችሁ፣ ሲጫወትባችሁ እኮ ነው አለ ሰይጣን ቀስ ብሎ ለሔዋን። ሔዋን እውነት መሰላት። ሔዋን እውነት መሰላት። ያ ነገር አስጎመጃት። አዳም እውነት መሰለው፣ በሚስቱ ተሳሳተ፣ ወደቁ። የፍላጎት ማቆሚያ አለመኖር መጨረሻው ምንድነው? ውድቀት ነው።
ነገር ግን ቅዱስ ጳውሎስ ምንድን ነው ያለው? ያለኝ ይበቃኛል ማለትን ተማር። ያለኝ ይበቃኛል ማለትን ተማር። የክርስትና ሕይወት መለኪያው ይህ ነው። እግዚአብሔር በፈቀደው ቀን የሰጠው እህቱ ካለች በቂው ናት። እግዚአብሔር በፈቀደው ቀን የሰጣት ወንድም ካለ በቂ። እግዚአብሔር ለእያንዳንዳችን የሰጠን አለ። ውበትም ቢሆን የሰጠን በቂ ነው። ጥቁርም እንሁን፣ ጎራዳም እንሁን፣ አጭርም እንሁን፣ ቀጭንም እንሁን፣ ምንም እንሁን ምን እግዚአብሔር የሰጠን ይበቃናል። እውቀትም እንደሆነ እግዚአብሔር የሰጠን ይበቃናል። ስልጣንም እንደሆነ እግዚአብሔር የሰጠን ይበቃናል። ሀብትም እንደሆነ እግዚአብሔር የሰጠን ይበቃናል። እንግዲያውማ የዕለት ጉርስህን የዓመት ልብስህን ከያዝክ አትጨነቅ ነው የሚል እግዚአብሔር ቃል። በአገር ደረጃም ቢሆን እግዚአብሔር የሰጠን ይበቃናል። ኢትዮጵያ ለኛ አትከፋ። አየሯ መልካም፣ መሬቷ መልካም፣ ውሃው መልካም፣ ሁሉም ነገር መልካም፣ ወንዞች መልካም፣ ሸንተረሩ መልካም፣ ለኛ በቂ ነው። ግን ኢትዮጵያን አይተን አሜሪካን ስናይ፣ ኢትዮጵያን አይተን አውሮፓን ስናይ የኛን መናቅ ይሄኛውን ማስቀደም በአእምሯችን ካለ መንፈሳዊም ነገር ያው ነው። ያለኝ ይበቃኛል ማለትን ተማር። ከሰው ቤት ከሰው መልካም እልፍኝ የራስ ጎጆ፣ ከሰው ጥሩ ሱፍ ልብስ የራስ እጀ ጠባብ፣ ከሰው ብዙ ብር የራስ አንድ ብር፣ ከሰው እናት የራስ እናት፣ ከሰው ቤተክርስቲያን የራስ ቤተክርስቲያን። ይበቃናል። እግዚአብሔር ይመስገን የሰጠን ጸጋ በቤተክርስቲያናችን። ያለኝ ይበቃናል ማለት እንማር። ቤተክርስቲያናችን በቂያችን ናት። እኛው ከያዝናት፣ እኛው ከጠበቅናት፣ እኛው ከተከልናት ከተከተልናት ያለን ይበቃናል። ከበሮው ይበቃናል። ጸናጽሉ ይበቃናል። መቋሚያው ይበቃናል። ቤተ መቅደሱ ይበቃናል። የፊቱን እንመልሰው ካል የመዝሙር መሳሪያዎች ይበቁናል። ዜማችን በዓለም የሌለ በቂያችን ነው። ያለኝ ይበቃኛል ማለትን ተማር። ያለኝ ይበቃኛል፣ ያለኝ ይበቃኛል ስንል ሌላውን ይጨምረዋል እግዚአብሔር። ነገር ግን በቃኝ አለማለት ነገር በአእምሯችን ካለ ሀብት እንደሆነ ሳንበላ ወደ መቃብር። ታስታውሳላችሁ? ስንት ቤቶች ተነጠቁ በሀገራችን፣ ስንት መሬቶች ተነጠቁ። አንድ ሰው የሚበቃው አንድ እንጀራ፣ አንድ ሰው የሚበቃው አንድ ልብስ፣ አንድ ሰው የሚተኛበት አንዲት አልጋ። ነገር ግን የአንድ ሰው ስንት ቤቶች ነበሩ፣ ስንት መኪናዎች ነበሩ፣ ስንት መሬቶች ነበሩ። ያ ያለን ያ ያላቸው አልበቃቸው ብሎ አባቶቻችን ሌላ ለመጨመር ሲታገሉ ያላቸውን አጡ። የቆጡን አወርድ ብላ ምኑን ጣል ይችላል? የብብቷን ጣለች። እንደዚህ ነው። አሁንም ቢሆን ያለን ይበቃናል ካላል ሌላ ነገር የምንመኝ ከሆነ በእርግጥ መልካም ነገር አንመኝ ማለት አይደለም። መንፈሳዊ ነገር መመኘት አለብን። በሀብት ደረጃ መመኘት አለብን። ሚሊዮን ያለው 2 ሚሊዮን ለማድረግ፣ ቢሊዮን አለው ሌላ ቢሊዮን ለማድረግ፣ ደግሞ ልጅ አለው ሌላ ልጅ ለማግኘት መልካም ነገርን መልካም ነገር መመኘት ጥሩ ነው። ግን ያለኝ ይበቃኛል ከማለት ጋር ከስስት ጋር አይሁን፣ ከመስገብገብ ጋር አይሁን ነው። ያለኝ አይበቃኝም በማለት ለመጨመር ወንድምን በማጥፋት አይሁን ነው። አገርን በመሸጥ አይሁን ነው። ታሪክን በማበላሸት አይሁን ነው። ለሆድ ሲሉ ነገርን አታበላሹ እንጂ ማደግ ተገቢ ነው። አሜሪካ እንዲሆኑ አድጓልና ኃጢአት ነው ማለት አይደለም። መንገዱ የቦይ ውሃ ይመስላል። ማንኛውም ነገር ከሰማይ የተገኘ ይመስላል። ጥበቡ ጥሩ ነው። አሁንም ይህ ሀገር ያለኝ ይበቃኛል ቢል ጥሩ፣ ሌላ ይጨመረኛል ቢልም ጥሩ። ግን ሌላም እፈልጋለሁ ማለቱ ከመስገብገብ ጋር አይደለም፣ ከስስት ጋር አይደለም፣ ሌላውን አጥፍቶ የራስን ለማሳደግ ጋር አይደለም። ያ ከሆነ ይጠፋል። ካለን ያለን ይበቃናል ብለን መልካም ነገርን እንደሱ ፈቃድ ብንመኝ ኃጢአት ነው ማለት አይደለም። እና ያለኝ ይበቃኛል ማለትን እንማር። ጥሩ፣ እንግዲህ እስካሁን ድረስ ብዙ ጥያቄዎችን ተጠያይቀናል እና ዋናው ላስታውሰው የምፈልገው ባል ልቁረብ እያለ ሚስት አልቆርብም ማለት፣ ሚስት ልቁረብ እያለች ባል አልቆርብም ማለት የዚህ አይነት መንስኤው ችግሩ ምን ይመስላችኋል?
መጀመሪያ ይህ ነገር እንዳይፈጠር ምን መሆን ነበረበት? ንገሩኝ ይህችን ነገር። ከቆዩ በኋላ እንዲህ ያለ ጭቅጭቅና ውዝግብ እንዳይፈጠር ምን መሆን ነበረበት? አቤት፣ ይኸው ነው። መጀመሪያ ማስተዋል፣ መጀመሪያ መጠንቀቅ። ቅዱስ ጋብቻን ያህል ክቡር ነገር እንደ ዋዛ ካያችሁት፣ እኛም ስናጋባ እንደ ዋዛ ካየነው ነገሩ የሚበላሸው መጀመሪያ ተጣሞ ያደገን እንጨት ላቃናህ ቢሉት በጣም አስቸጋሪ ነው። ደርቆ የኖረን ቆዳ ነክሮ አልፍቶ ፍቆ ብራና ለማድረግ የእግዚአብሔር ቃል እንዲጻፍበት ለማድረግ ብዙ ድካም ነው የሚጠይቀው። ያውም እንቅልፍ ያጡ ሰዎች ቢገኙ፣ ጠንካራ ሰዎች ቢገኙ አስቸጋሪ ነው። አንድ ነገር ከመሆኑ በፊት ተክል ሳለ ነው ጥንቃቄ የሚገባው። እና ጋብቻ መጀመሪያ እንዳልኳችሁ ከግራኝ መሐመድ ወረራ ወዲህ እንጂ ከዚያ በፊት ጋብቻ ያለ ተክሊል፣ ጋብቻ ያለ ቅዱስ ቁርባን ኃጢአት ነው። በጣም በደል ነው፣ እርግማን ነው። ነገር ግን ጥፋት እየዋለ እያደረ ሲሄድ ልማት ይመስላል። ኃጢአት እየዋለ እያደረ ሲሄድ ጽድቅ ይመስላል። ለዚህ ነው ክርስቶስን በሰቀሉት ጊዜ እግዚአብሔርን ያስደሰትን ይመስላቸው ነበር ይላል የእግዚአብሔር ቃል። ዛሬ ኃጢአቱ ሲሰራ እንደ ጽድቅ በተክሊል ስትጋቡ ያለ ቅዱስ ቁርባን ጋብቻ ክልክል ነው ቢባል አሁን ዛሬ ወይ ግሩም፣ እነዚህ ቄሶች ደግሞ ምኑን ጣጣ መጡት ደግሞ፣ ወይም ደግሞ እኔ አሁን መጽሐፍ እንናገራለን አለን አለን የሚሉ ደግሞ ምን ታሪክ በአባቶቻችን የሌለ ማለትም ይመጣል። መልካሙ ነገር ሲነገር እንደ በደል ይቆጠራል። እና መጀመሪያ በቅዱስ ቁርባን ነው። ምን አለ? ቅዱስ ቁርባን እኮ የሚያፋቅር እኮ ነው። ቅዱስ ቁርባን እኮ ሕይወትን የሚሰጥ ነው። ቅዱስ ቁርባን እኮ መንፈስ ቅዱስ በሕይወታችን እንዲያድር የሚያደርግ ነው። ስለዚህ ወጣቶች ሲጋቡ በቅዱስ ቁርባን እንዳይጋቡ የሚከለክላቸው ነገር ምን ይሆን? ያገኛችሁት አለ ንገሩኝ። አንዳንዶች ወላጆች ይቀሰፉብናል ይላሉ። አንዳንዶች ወላጆች ከሰው ዓይን ይገቡብናል ይላሉ። አንዳንዶች ወላጆች ደግሞ እንዲህ ብትሞትበትስ ይላሉ የልጁ ወላጆች። የልጅቷ ደግሞ እንዴ ቢሞትባትስ ታስራ ልትቀር ነው ወይ ይላሉ። የማይሉት ነገር የለም። ወላጅ ለመልካም ነገር ይጨነቃል እንጂ፣ ወላጅ ለመልካም ነገር ያስባል እንጂ ገና ይመጣል ለሚለው መጥፎ ነገር ያስባል። ልጆችን ወደ ክፉ ነገር ይመራል። እና ወጣቶች ነው ያለፋችሁት አልፋችሁታል። ለማስተካከል እግዚአብሔር መንፈስ ቅዱስ ይርዳችሁ። ወጣቶች ግን ካሁኑ ጸልዩበት፣ ካሁኑ አስቡበት። እንዴ የነበረ ጥፋት እኮ የነብር ጅራት አይደለም። ከአባቶቻችን እኮ የምንወስደው ነገር አለ፣ የማንወስደው ነገር አለ። አንድ ክርስቲያን አባት የቃል ኪዳን ሚስቱን እቤት አስቀምጦ 6 7 ቁባት አስቀምጦ መውለዱን አንቀበለውም። ይሄ የኛ እምነት አይደለም፣ የኦርቶዶክስ አይደለም። አንድ አባት ሚስቱን በሆነ ባልሆነ እየፈታ በየቀኑ የሚቀያየር ከሆነ አንከተልም። አንድ አባት የሚያጨስ ከሆነ ኩስታሪውን እያነሳን አንከተልም። አንድ አባት የሚሰክር ከሆነ ስካሩን አንከተለው። አንድ አባት የሚሰርቅ እንደሆነ ስርቆቱን አንከተለው። አንድ አባት ዘረኝነትን የሚያስተምር ከሆነ መዋጋት። እንደውም ይባላል ብዙዎች አባቶች ለልጆቻቸው የዘረኝነት በሽታን አስተላለፉ ነው የሚባለው። በሀገራችን ዝንብ ነው በሽታን የሚያስተላልፍ በሌላው ላይ። በእውነቱ መጥፎ መጥፎ ተባዮች ናቸው። በሽታን ቁንጫ ነው፣ ተዋን ነው ሌላውን በሽታ ወደ ሌላው የሚያስተላልፍ። ክርስቲያን እንዴት መጥፎን ነገር ለልጁ ያስተላልፋል? በሀገራችን እኮ በጣም ብዙ ችግር ነው ያለው። ዛሬ ከአባቶቻችን የወረስነው ስንት መጥፎ ነገር አለ። ጎጃሜው ሌላውን ሀገር እንዲጠላ፣ ጎንደሬው ሌላውን እንዲሰድብ፣ ወሎዬው ሌላውን እንዲንቅ፣ ሸዋው ሌላውን እንዲጠላ፣ ብዙ ነገሮች አሉ። ልክ እንደ ታሪክና ምሳሌ እንደ ቀልድ ሆነው በሕይወት የገቡ መርዞች። ስለዚህ ያን ነገር ከአባቶቻችን አንቀበለው ይባላል። በዘመነ መሳፍንት ነው ሰዎች የጎንደር ንጉሥ ህዝቡን አንድ አድርጎ ለመግዛት የጎጃምን ህዝብ ለማስጠላት፣ የጎጃሙ ንጉሥ ህዝቡን የራሱን ህዝብ ጥሩ አድርጎ ለመያዝ የሌላውን ለማስጠላት፣ የሸዋውም የራሱን አጥብቆ ለመያዝ የራሱን ለማስጠላት፣ የወሎውም የራሱን አጥብቆ ለመያዝ እንዲገዙለት ወደ ሌላው እንዳይመለከቱ የሌላውን ለማስጠላት ሲል ነው አንዱ ሌላውን ሀገር እንዲጠላና እንዲንቅ ያደረጉት። አንዱ ለሌላው ሀገር፣ አንዱ ሀገር ለሌላው ሀገር መጥፎ ስም እንዲሰጥ ያደረጉት። ያን እኛ አንቀበልም። ያለኛ በሽታ ሆኖ ነው ያገኘነው። ያለኛ ለሀገራችን ኢኮኖሚ ነቀርሳ ሆኖ ነው ያገኘነው። ለስልጣኔያችን ወረርሽኝ ሆኖ ነው ያገኘነው። ለአንድነታችን ደግሞ ቡግንጅ ሆኖ ነው ያገኘነው። ቡግንጅ ታውቃላችሁ? አሜሪካ ውስጥ ያላችሁ አታውቁት። ጥርስ ላይ ብቻ ነው አይወጣም የሚባል የሚነዘንዝ በጣም ክፉ ቁስል። ስለዚህ ከአባቶቻችን እንዲህ እንዲህ ያለውን በሽታ አንቀበልም። የምንቀበለው ከአባቶቻችን አገር ወዳድነትን፣ ከሁሉም በፊት ሃይማኖት ማስቀደምን፣ ከሆድ ይልቅ ታሪክን፣ ዳር ድንበር ባጥንትና በደም ማስከበርን ከአባቶቻችን የምንወርሳቸው ብዙ መልካም ነገሮች አሉ። ቃል ኪዳንን፣ እግዚአብሔርን መፍራትን፣ እግዚአብሔርን መውደድን፣ ትህትናን። አባቶቻችን በበቅሎ ሆነው ሲሄዱ፣ በፈረስ ሆነው ሲሄዱ መንገድ ላይ እረኞችን ያገኙ እንደሆነ ከበቅሎው ዱብ ይሉና ቆባቸውን ያወርዱና ሕፃናትን ልጆችን ጤና ይስጥልን ብለው ይሄዳሉ አባቶቻችን። ይሄን ልንወርሰው ይገባል። አባቶቻችን ደግሞ አንዱ መንገድ አቋርጦ ሊሄድ ሲል አንደኛው ሲመጣ አቋርጦት አይሄድም፣ ይቆማል። እንደዚህ ሀገር መኪና ማለት ነው። የዚህ ሀገር መኪና ሰውን ነው የሚፈራ። ሰው ካየ ያቆማል። የኛ ሀገር ደግሞ ትርፍ እግር አለ ወይ ነው የሚል፣ ታፋውን ብሎት ነው የሚሄዱ። ልክ እንደዚህ አባቶቻችን ሰውን ሲሄድ ሲያዩ እነሱ አቋርጠው እንደሆነ የሚሄዱት አስተውለው ነው። መስቀለኛ መንገድ ሲያገኙ ወዲህም ያያሉ፣ እንደ ሹፌር ወዲህም ያያሉ። በዚህም ይመጣ ካለ ወይም ደግሞ ከዚህ ወደዚህ የሚሄድ ካለ ይቆማሉ፣ ይቆማሉ፣ ይገናኛሉ። ከዚያ በኋላ ይለፉ፣ በፍጹም እርስዎ ካላለፉ ተገላግለው ከዚያ አንዳቸው ተሸንፈው ነው። ይሄን ነው ከአባቶቻችን የምንወስደው። ከአባቶቻችን የምንወስደው እንግዳ ማደሪያ አጥቶ እባካችሁ አሳድሩኝ ያለ እንደሆነ በጉልበቶቹ በርከክ ብሎ እግርን የከረመ ቅርጭጭቱ እስኪለቅ ድረስ፣ ቅርጭጭት ታውቃላችሁ? ቅርጭጭት እንዳንረሳው፣ ጭቃው ከእግር ላይ ይጣበቅና ብዙ ጊዜ ከመቆየቱ የተነሳ ቆዳውን ይሰነጣጥቀዋል። ቁስል ሁሉ ይሆናል። ገበሬው ሲያርስ ውሎ ከድካሙ የተነሳ ዝም ብሎ ስለሚተኛ ቅርጭጭት ይይዘዋል። አንዳንዱም ሰነፍ የኔ ቢጤው ካለመጣጠቡ የተነሳ ነው። ያ እስኪለቅ ድረስ ነው የሚያጥቡት። አሁን እስከ ቅርብ ጊዜ አሁን እስካሁን ድረስ አሁን ያለፉት እንደው አገር ጠቀምን ህዝብ ጠቀምን ብለው ብዙውን እስካበላሹት ድረስ ካድሬዎቹ እስካሁን ድረስ በጎጃም ክፍለ ሀገር ይሄ እየተሰራበት ይገኛል። እስካሁን ድረስ ራሴ ያየሁት ነው የምላችሁ። ራሴ ያየሁት ነው። እኔ አንድ ትል ከሰው የማልቆጠር አስጠጉኝ ብዬ መሽቶብኝ በምጠጋበት ጊዜ ባልና ሚስቱ ይጣላሉ። ባልና ሚስቱ እኔ ነኝ ማጥብ፣ እኔ ነኝ ማጥብ፣ ሽማግሌ ይሁን ልጅ ይሁን ለማኝ ይሁን ቆስላም ይሁን ቆማጣ ይሁን እንደዚያ ነው። ይገላገላሉ። ተገላግለው ያሸነፉት ያጥባሉ።
የዋልድባ መነኮሳትም አልፎ ሲሄድ 100 ይሁን 200 ይሁን እነሱ መነኮሳቶች ነው የሚያቸው እኔ
ምንድነው የሚሉት? የዋልድባ መነኮሳትም እንደዚሁ ናቸው። እንግዳ ሲመጣ እኔ አጥብ እኔ አጥብ ነው። በገዳምማ ከሄድን ቄስ ትምህርት ቤት እኔ ገበሬውን ማለት ነው እንጂ ቄስ ትምህርት ቤት ሄዳችሁ እንደሆነ ቅኔ ቤት፣ በተለይ ዜማ ቤት፣ ቅዳሴ ቤት ትንሽ አቋቋም ነው ትዕቢት አለው የሚባል እሱም ቢሆን በዚያ ላይ ምንም አይልም። እና ተማሪ የመጣ እንደሆነ ወይም እንግዳ የመጣ እንደሆነ እሳቸው ቢሆኑ ራሳቸው አባታችን ቢሆኑ ተንበርክከው እኔ ነኝ ማጠብ ብለው ይገለገላሉ። ደግሞ የመጣው የ15 ዓመት ልጅም ቢሆን አይዋ የንታ እንደምን ሰነበቱ አንቱ ነው እንጂ አንተ አይባል። አሁን ዛሬ ችግር ሆነ። አንቱ ያለ እንደሆነ እንደውም አንዳንዶቹ ምን እድሜን ቆጥሮታል እንዴ ይላሉ። ያስረጀናቸው ይመስላቸዋል። ግን አንቱታ ግን በአባቶቻችን የክብር ስም ነው። እንደውም እኔ በአንድ ሁለት ክፍለ ሀገር ያህል እንዳየሁት ሴቷ ገና ጎጆ ወጯ ገና ጎጆ ወጪዋን አንቺ ቢላት ለጊዜው አትናገረው። በኋላ ግን ምን አሳዳጊ የበደለው ነው ነው ስትፈቅድ ነው አንቺ ማለት ያለበት እርስዎን። ይሄ የመከባበር ምልክት ነው። ይሄ እንኳን ይሄ ያህል አይደለም። ዋናው ነገር ከአባቶቻችን ምን ወርሰው ይሄ ነው። ከአባቶቻችን እንግዳ መቀበልን ጌታም ቢሆን ተናግሯል። እንግዳ ሁኜ ተቀብላችሁኛል፣ ታስሬ አስፈትታችሁኛል፣ ታምሜ ጠይቃችሁኛል፣ ታርዤ አልብሳችሁኛል። ይሄ ነው የአባቶቻችን ስራ። የአባቶቻችን ስራ ሰው የተጣላ እንደሆን ቅዳሜና እሑድ ስራቸው ማስታረቅ ነው። ነፍስ እንኳን ተጋለው ስንት አራት አምስት ነፍስ ተዋድቀው ቄሱን ይዘው መስቀሉ ብቅ ሲል አባቶቻችን ሽማግሌዎች ከወጡ እነዚያ ስንት ደም የተቃቡቱ አይጨክንም ሆዳቸው። አባቶቻችን ግርማ ነበራቸው፣ ክብር ነበራቸው። ከነምረቃውም ከታቦት ከመንበሩ ታቦቱን ከሀገሩ ምኑን አያጥፋ ይባላል። ሽማግሌውን ከሀገር ሽማግሌ ከመንበር ታቦትን አያጥፋብን። በመጽሐፍ ቅዱስም ቢሆን ምንድነው የሚለው? አንደኛ ቆሮንቶስ ምዕራፍ 6 ውስጥ እናንተ ክርስቲያኖች ይላል ቅዱስ ጳውሎስ፣ እንዴ የባልና ሚስት ገመና ምንም በማያምኑ ዳኞች ፊት ይውጣ። የክርስቲያኖች ገመና ምንም እግዚአብሔርን በማያውቁ ሰዎች በአመፀኞች ፊት ይውጣ። የቤተ ክርስቲያን ቅዱሳን ሽማግሌዎች ምን ሊሰሩ ነው? ክርስቲያን ባልና ሚስትን ካልታረቁ፣ በምእመናን መካከል የተነሳውን ውዝግብ ካላጠፉ ስራቸው ምን ሊሆን ነው? የሽማግሌ እኮ ዋና ስራው ምንድነው? ማስታረቅ ነው። ስለዚህ ከአባቶቻችን ምን ወስደው ይሄን ነው የተጣላ ማስታረቁን፣ ትህትናውን እና በአጠቃላይ መልካም ነገሩን ነው ከአባቶቻችን ምን ወርሰው። ስለዚህ ከአባቶቻችን ምን ወርሰው ይሄን የመሰለውን ነው። ደግሞ ከልጅነታቸው ጀምረው በቅዱስ ቁርባን ቃል ኪዳናቸውን አክብረው ቃል ኪዳናቸውን ጠብቀው ጋብቻቸውን አቆይተው 50ኛ ዓመታቸውን ያከበሩ እስከ መጨረሻው የቆዩትን እንከተላቸዋለን። ያለዚያ ግን አባቶቻችን ያላደረጉትን እኛ ልንጀምረው ነው ወይ ብትሉ እርግጠኛ ነኝ አሁን አንድ አባት ገደል ልግባ ቢል ልጅ በአባቴ ፈንታ ልግባ ወይም አባቴ ገደል ገብቷልና እኔም ልግባ የሚል የለም። እንዲያውም ብልጣብልጦች አይደለንም፣ ይጅላጅል ሲጃጃል ነው መልካም ነገር መስሎት ነው። ለምን የአሁኑ ልጅ አባቱን እንደሞኝ ነው የሚቆጥር አይደለም። አባት እሳት ውስጥ ይገባ ልጅ አባቴ እሳት ገብቷልና ልግባ ማይል ከሆነ፣ አባት መንገድ ላይ ወድቆ መኪና ቢሄድበት አባት ሄዶበታልና እኔም ይሄድብኝ ማይል ከሆነ፣ በአባት መጥፎ ነገር ላይ ሲደርስ ያ ነገር በእኔም ይድረስብኝ ማይል ከሆነ በአባት ላይ የቆየው መጥፎ ነገር በልጅ ላይ ሊተላለፍ አይገባም። መልካሙን ነገር ነው ከአባቶቻችን የምንወስደው። ስለዚህ ዋናው ሳይቃጠል በቅጠል እንደ ተክል ከመጀመሪያው ነው ጋብቻ በቅዱስ ቁርባን መሆን ያለበት። ጥሩ። አሁን የመጨረሻዋን ጥያቄ እንጠይቅና እንጨርሳለን። ጥሩ። እስካሁን ድረስ ትፍታው ይፍታት በእምነት ምንም አይነት ወደ ኋላ ወደፊት የለም። በእምነት የተነሳ የህይወት ጉዳይ ስለሆነ ከቁርጠኝነት ህሊና በቀር ሌላ ምንም አያስፈልግም እያልን ነው የመጣ ነው። አሁን እንዲህ ከሆነ ጦርነት ሊፈጠር እርግጠኛ ነኝ። አሁን አንዴት ሴት ልቁረብ እያሉ ባል አልቆርብም የሚል እንደሆነ፣ ባል ልቁረብ እያለ ሴቷም ደግሞ አልቆርብም የሚል ከሆነ ወይ የምትል ከሆነ አሁን እንግዲህ ይችን በማንበባችሁ እንግዲህ ደግሞ ጠብ እንዳትፈጥሩብኝ እና ይህ ቃል ሲጻፍ ዛሬ ብቻ አይደለም። በትዳር መካከል ውዝግብ የተነሳው ጭቅጭቅ ይነሳ የነበረው ዛሬ ብቻ አይደለም። ድሮም በቅዱስ ጳውሎስ ዘመን ጊዜም ነበር። እና የመጨረሻው ጥያቄያችን ስምምነትን፣ መቻቻልን፣ አንዱ ለአንዱ መጸለይን፣ ትዕግስትን የሚያመለክት ነው። የመጨረሻው ጥያቄ ስንተኛው ነው? ዘጠነኛው። ጥሩ። በቆዩ ባልና ሚስት መካከል በእምነት የተነሳ አለመግባባት ቢፈጠር ስለዚህ ነገር መጽሐፍ ቅዱስ ምን ይላል? አለመግባባት ልቁረብ አልቆርብም፣ ቁረቢ እንቁረብ አንቆርብም፣ በሌላም በሌላም ነገር ቢነሳ ምን መጽሐፍ ቅዱሳዊ ሽማግሌያዊ አስታራቂ ቃል አለ ነው የሚለው እግዚአብሔር ቃል። ጥሩ። ቅዱስ ጳውሎስ እንዲህ ሲል ተናግሯል። ሌሎችንም እላለሁ ይላል፣ ጌታም አይደለም። እኔ እላለሁ ነው ያለው፣ ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው።
የማያምን ግን ቢለይ ይለይ፣ ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኝ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ? ይላል አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 እስከ 17። ለጊዜው አንዱ ለመልካም ነገር እምቢ አለ፣ አንዱ መንፈሳዊን ሲፈልግ አንዱ ወደ ኋላ አለ ብላችሁ ተስፋ አትቁረጡ። ሚስትም ባሏን መተው የለባትም፣ ባልም ሚስቱን መተው የለበትም። ቅዱስ ጳውሎስ ይህን ቃል የተናገረበት ምክንያት አለው። በመጀመሪያው ምዕተ ዓመት እሱ ሲያስተምር ሚስቲቱ ቶሎ ብላ ትቀበላለች እምነቱን፣ ባል አልቀበልም ይላል። በነበረው ምክንያት ባል ይቀበላል፣ ሚስት አልቀበልም ትላለች። በዚያ መካከል ግጭት ይነሳል። ቅዱስ ጳውሎስ ሲያስተምር በሌላ ቦታ ምን ብሏል? ሁለተኛ ቆሮንቶስ ምዕራፍ 6 ላይ ብርሃን ከጨለማ ጋር፣ ዲያብሎስ ከክርስቶስ ጋር፣ ጽድቅ ከኃጢአት ጋር ምንም ግንኙነት እንደሌላቸው ሁሉ የሚያምን ከማያምን ጋር ግንኙነት የላቸውም ብሏል። ይህን በተመለከተ ይህ ሰው እምነቴን ካላመነ ምን ያደርግልኛል ብላ ቤቷን ማፍረስ ጀመረች። ይህች ሴት ካላመነሽ ምን ታደርግልኛለሽ በማለት ቤቱን ማፍረስ ጀመረ። ልጆች ተላቀሱበት። ስለዚህ እባካችሁን ጸልይ አለ፣ አትጣሉብኝ። ክርስቶስ ሰላምን ሊሰጠን ነው የመጣ፣ የሰላም አምላክ ነው። ሁለታችሁ አንድ አካል ናችሁ። አንዳችሁ አንዳችሁን ታገሱ እንጂ አትለያዩ። ልጆቻችሁ በዚህ የተነሳ አይላቀሱ፣ ታገሱ እባካችሁ። ምናልባት አንቺ ሴት ባልሽን አንድ ቀን ታድኘዋለሽ፣ በትዕግስትሽ፣ በጥሩ ጠባይሽ፣ በጸሎትሽ፣ በጾምሽ፣ እግዚአብሔርን አጥብቀሽ በመጠየቅሽ አንድ ቀን ሰው ታደርጊዋለሽ፣ አንድ ቀን ሰው ታደርጋታለህ። ስለዚህ እባካችሁ ታገሱን የሚል የእግዚአብሔር ቃል። ፈጥናችሁ ትዳራችሁን አታፍርሱ፣ ፈጥናችሁ አትለያዩ። እግዚአብሔር ይመስገን በሀገራችን በእነዚህ በ20 ዓመታት ውስጥ በ17 ዓመታት ውስጥ ተፈጽሟል። ብዙዎች ወጣቶች ሴቶችም ወንዶች፣ ብዙዎች መካከለኞች ባለስልጣኖች ሴቶችም ወንዶች እግዚአብሔርን ትተው ካዱ። በተለይ በወንዶች ያምራል። ወንዶች የፓርቲ አባላት ሆኑ፣ የኢሰፓ አባላት ሆኑ፣ ሃይማኖታቸውን ተው፣ እግዚአብሔርን ካዱና አልፈው ተርፈው ቅድም እንዳልኳችሁ ዝንብ በሽታዋን በልጅ ላይ እንደምታስተላልፍ ደግሞ ያ የኃጢአት በሽታ ያ ከእግዚአብሔር የመሸሸት በሽታ ወደ ሕፃኑ እንዲተላለፍ ልጆቻቸው እንዳይጠመቁ ወንዶች በጣም ይታገሉ ነበር። ውሸቴ ነው? እውነት ነው። ታሪክ ብዙ ጊዜ የፈጃረ ትናንትና ነው። ሴቶች ግን አንድ እግዚአብሔርን ክደዋልና እንፍታም አላሉም ወንዶች። ሁለት ልጆቻቸውንም በባል ምክንያት አላስቀሩም። እየተደበቁ ገጠር እየሄዱ እናቴን ጠይቄ ልምጣት ብላ ሴቷ ሄዳ ገጠር ልጇ አስነስታ ትመጣለች። ታገሰች። ደግሞ እንዴት እንደ ወንዱ አይብዛ እንጂ ሴቶችም ነቃ ነቃ ያሉ ነበሩ። እንደዚህ ወንዱን የሚጫኑ ክርስትና እንዳይነሳ ልጁ ወንዱ የሚያስፈራሩ ሴቶች ነበሩ። ወንዱም በሹልክታ ያስነሳል የምናውቀው። ያም ሆነ ይህ ግን ሚስት መታገሷ ቶሎ ብላ ቤቷን አለማፍረሷ ጠቀማት። እንዴት ዛሬ እነዚያ እግዚአብሔር የለም ሲሉ የነበሩት፣ ከኛ በላይ ባለም ምንም ነገር የለም ሲሉ የነበሩት እግዚአብሔር ቀስ ብሎ ጊዜውን ጠብቆ አለሁኝ አለ። ደግሞም ላስተምራቸው አለና ወስዶ ከርቸሌ ከተተ፣ እስር ቤት ከተተ። አሁን እነዚያ ሰዎች የመጽሐፍ ቅዱስ ሰዎች ሆኑ፣ የጸሎት ሰዎች ሆኑ፣ ንስሐ ገቡ። ምናልባትም ቆብ ካደረግኩት መስቀል ከጨበጥኩት ከኔ በፊት እንደ ፈያታዊ ዘየማን ቀድመው ገነት ይገቡ ይሆናል። ምክንያቱም እኔ የማስበው ያን የጥንቱን ኃጢአታቸውን ነው። እግዚአብሔር ደግሞ የሚያስበው የዛሬውን እንባቸውን ነው። እግዚአብሔር ደግሞ ለኃጥአን ምሕረቱ ብዙ ነው። ሴቶች ጠቀሙ ባሎቻቸው፣ ቀደሷቸው። ያን ጊዜ ግን ገና እግዚአብሔርን ካዱ ብለው ቢፈቷቸው ልጆቻቸው ይንገላታሉ፣ እነሱም ያለ ቤት ይቀራሉ፣ ይፈተናሉ። እና በሀገራችንም ይህ ድርጊት ተፈጽሟል ለማለት ነው። ስለዚህ ለአንድ ነገር ለማፍረስ አንቸኩል። ባልና ሚስትም ተቻቻሉ፣ ብዙ ጊዜ ታገሱ፣ እንደ ኢዮብ ብዙ ጊዜ እባካችሁ። መጥፎ ጠባይ ያለው መጥፎ ጠባዩን እስኪያስተካክል፣ መጥፎ ጠባይ የሌለው መልካሙ መጥፎ ጠባይ ላለው ይጸልይ። ሚስት እንደሆነች ለባሏ፣ ባል እንደሆነ ለሚስት። አትቸኩሉ ቤትን ለማፍረስ። ለማፍረስ እንደሆን ጊዜ አይፈጅም። ለማፍረስ ጊዜ አይፈጅም። ኢትዮጵያን ለማፍረስ አንድ ወር አልፈጀም በኢትዮጵያ ውስጥ። ለመገንባት ግን ይኸው አልተቻለም እስካሁን ድረስ።
ማፍረሱ ችግር የለም፣ መለያየቱ ችግር የለም። ትግሬ ከአማራ ጋር መለያየቱ፣ አማራ ከትግሬ ጋር መለያየቱ፣ ኦሮሞ ከሌላው ጋር መለያየቱ፣ ሌላውም ከሌላው ጋር መለያየቱ፣ አንዱ ብሔር ከሌላው ብሔር፣ አንዱ ጎሳ ከሌላው ጎሳ መለያየቱ ጊዜ አይፈጅም። መጋደሉም ጊዜ አይፈጅም። ሩዋንዳ ውስጥ በአንድ ቀን ነው በስንት ሺህ የሚቆጠሩት ደማቸው የፈሰሰ። ምን ዋጋ ያለው? ብዙ ህይወት ለማጥፋት ጊዜ አይፈጅም። እንኳን ብዙ ህይወት አንዲት ህይወት ለማትረፍ ግን በጣም ብዙ ጊዜ ይፈጃል። ጌታም 99 በጎች ነበሩኝ፣ አንዱ ኃጢአተኛ ጠፋብኝ፣ እሱን ለማግኘት ብዙ ፈለግኩኝ ነው የሚለው። ብዙ ነቢያትን ላኩኝ፣ ብዙ ሐዋርያትን ላኩኝ፣ ብዙ መጻሕፍትን ላኩኝ፣ ብዙ መንፈሳዊ ነገር ላኩኝ። ከብዙ ጊዜ በኋላ አገኘሁት። ከ99ኙ ካልጠፉት ይልቅ የተገኘው አስደሰተኝ። ማጥፋቱ ቀላል ነው፣ ማልማቱ ነው ከባድ። ስለዚህ ለጠቡ አንቸኩል። አንዱ የአንዱን ስም ለማጥፋት አንቸኩል፣ ለውንጀላው አንቸኩል፣ ለመልካም ነገር ግን እንቸኩል። ትዕግስት ይኑረን ለማለት ነው። እንግዲህ የጋብቻ ነክ ጥያቄዎቻችን ዛሬ እዚህ ላይ ያበቃሉ። እንግዲህ ሌላም ካለ በሌላ ጊዜ እንነጋገራለን። እግዚአብሔር አምላክ እንግዲህ ያልተጋባችሁትን በቅዱስ ቁርባን እንዲመሰርታችሁ፣ ቃል ኪዳናችሁን እስከ መጨረሻው እንዲያጸናላችሁና ኢትዮጵያና የኢትዮጵያ ቤተክርስቲያን እንደገና ተፈጠረች እንዲባል፣ ያለ ቅዱስ ቁርባን የተጋባችሁ ለንስሐ አብቅቷችሁ ሁላችሁም ደግሞ ለቅዱስ ቁርባን እንድትበቁና እንድንበቃ ቅዱስ ፈቃዱ ይሁንልን። እግዚአብሔር የተመሰገነ።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመልሰኝ፣ ክፋቴን ደምስሰህ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አትጣለኝ፣ አምላኬ አታጥፋኝ፣ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። መሐሪ ይቅር ባይ ምሕረት ይጎብኘኝ፣ ከኃጢአት ፍላጻ ጸጋዬ ይታደገኝ። አዳኜ መድኃኒቴ ሰላም ላክልኝ፣ የድነት ደጆችን በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ተጨነቅኩ ኢየሱስ ስጠኝ ሰላምን። ከክፉ እንድሸሽ አርቀኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሕይወት ሞት ድነት መኖራቸውን ባምን ኃጢአት ውድቀት ጥፋት አያዘናጋኝም። ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ አንተ ነህ በሌላ አልመካም። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደል የብዛቱ የሚያስከፋም ቢሆን በሥጋ በደም እጠብ ኃጢአቴን። ወደ አንተ እመጣለሁ አደራ ነፍሴን በሰማያዊ ቤት አኑር ሕይወቴን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ